ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች። እንደሚታወቀው ቤተ ክርስቲያናችን ውስጥ አድገው ስርዓቷን፣ ትውፊቷን፣ አስተምሯን ጠንቅቀው ባለማወቅ ብቻ ቤተ ክርስቲያን መታደስ አለባት ብለው የሚያወሩ ጥቂት ሰዎች ብቅ ብቅ ማለት ጀምረዋል። በደሙ የተመሰረተችው ቅድስት ቤተ ክርስቲያን ጥንታዊት፣ ታሪካዊትና ሥጋው ደሙ የሚፈተትባት ወንጌል የሚሰበክባት የክርስቲያኖች ቤት ናትና እንደ ዓለማዊ እውቀትና አስተሳሰብ የምትመራ አይደለችም። ቅድስት ቤተ ክርስቲያን ሰውን የምታድስ እንጂ ሰው እርሷን የሚያድሳት ሊሆን አይቻለውም። እናም እነዚህ የታድሶ መናፍቃን አስተሳሰብ አራማጆች ከሚያነሷቸው ነቀፌታ፣ ትችት አዘልና አልፎ አልፎም ጥያቄ መካከል ቤተ ክርስቲያናችን የምትቀበለውን መጽሐፍ ቅዱስ ይመለከታል። ይህች እግዚአብሔር አምላክ መሆኑን አምና በመቀበል ቀዳሚ የሆነች ሀገራችን የምትቀበለው ቅዱስ መጽሐፍ 80 አሃዱ ነው። ስለሆነም እነዚህ የታድሶ መናፍቃን እነሱ ከሚቀበሉት 66ቱ ጋር በማነጻጸር የተለያዩ ሐሳቦችን ያነሳሉ። በዚህ ምክንያት ብዙዎች ምዕመናን እና ምዕመናት አላስፈላጊ ግርታ ውስጥ ሊገቡ ስለሚችሉ በዚህ መልኩ ግልጽ ማድረግና ሕዝበ ክርስቲያኑን መጠበቅ ተገቢ ነው። ስለዚህ በሁለት ክፍል የተዘጋጀውን መርሃ ግብር የመጀመሪያ ክፍል እንድትከታተሉ እንጋብዛለን።
መልካሙን አደራ ጠብቅ በሚል ርዕስ ነው የምንማማረው። የኃይለ ቃሉ የሚገኘው ሁለተኛ ጢሞቴዎስ የሐዋርያው የቅዱስ ጳውሎስ መልእክት በእምነት እና በትምህርት ለወለደው ለደቀ መዝሙሩ ለቅዱስ ጢሞቴዎስ የተላከችው ሁለተኛይቱ መልእክት ምዕራፍ 1 ቁጥር 14 ላይ ነው። አስቀድሜ በንባብ አሰማችኋለሁ። እሱን መነሻ አድርገን እንማማራለን። እግዚአብሔር ለሁላችን ማስተዋሉን ያድለን። እንዲህ ይላል። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ቅዱስ ጳውሎስ ቅዱስ ጢሞቴዎስን የሚለው መልካሙን አደራ ጠብቅ ነው። ግን የምትጠብቀው በመንፈስ ቅዱስ ነው። በምን አውቀዋለሁ ትል እንደሆነ በእኛ አድሮ በሰራው ስራ። ስለዚህ መልካሙን አደራ በእኛ አድሮ በሚኖረው በመንፈስ ቅዱስ ጠብቅ። ዛሬ በዚህ ርዕስ የምንማማርበት መሰረታዊ ምክንያት በዘመናችን ራሳቸውን ተሐድሶዎች ነን፣ ኦርቶዶክስ መታደስ አለባት፣ እኛም መርጌቶች ነን፣ ጥያቄ አለን፣ መልስ ያስፈልገናል የሚሉና በይፋ በአደባባይ የሲዲ ህትመት አሳትመው ጥያቄ በሚል ሰበብ ትችት እና ነቀፌታ ያቀረቡ ሰዎች አሉ።
66ቱ ላይ ችግር የለም። 66ቱ የእግዚአብሔር ቃል ናቸው። 66ቱ እስትንፋሰ እግዚአብሔር ናቸው። 15ቱ ግን እስትንፋሰ እግዚአብሔር ወይም ቃለ እግዚአብሔር አይደሉም፣ ስህተት አለባቸው ነው እያልን ያለ ነው። 80 አሐዱን አንቀበልም ስንል እንደው ጠቅላላ 80 አሐዱን እንትን የማለት ጉዳይ አይደለም።
ካቀረቧቸው ትችቶች ውስጥ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በምትቀበላቸው 10 መጻሕፍት የመጽሐፍ ቅዱስ ክፍሎች ላይ እነርሱ ተጨማሪ የመሰሏቸው አሉ። እነዚህ አስፈላጊዎች አይደሉም። እኛ የምንቀበለው 66ቱን የመጽሐፍ ቅዱስ ክፍሎች ብቻ ነው። ሌሎቹን አንቀበላቸውም። ምክንያቱም ከ66ቱ ጋር የሚጋጩ ስለሆነ የሐሳብ ስምምነት አንድነት ስለሌላቸው እነዚህም መጽሐፍት ልንቀበላቸው አይገባም፣ እንዲያውም ሊነቀፉ ሊተቹ ይገባቸዋል ብለው ትችቶቻቸውን አቅርበዋል። የምታውቋቸው ናቸው መጽሐፍቱ። ጊዜ ስለሌለ በቀጥታ ወደ ጉዳዩ ነው የምገባ። እነ መጽሐፈ ሄኖክን፣ እነ መጽሐፈ ሲራክን፣ እነ መጽሐፈ ኩፋሌን፣ እነ መጽሐፈ ጦቢትን ልንቀበላቸው አይገባም። የዚህ ምክንያቱ በተጨባጭ ከ66ቱ የመጽሐፍ ቅዱስ አካላት ጋር የሚጋጩበትን ሁኔታ አግኝተንባቸዋልና ይላሉ። እንደ ምሳሌ ላቅርብላችሁ የሚያቀርቧቸው።
ገንዘብህን በከንቱ አትበትን በቃኝም አትበል ይላል መጽሐፈ ሲራክ ምዕራፍ 5 ቁጥር 1። አሁን መጽሐፈ ሲራክ ከ80 ከተጨማሪዎቹ መጽሐፍ አንዱ ነው። መጽሐፈ ሲራክ ገንዘብህን አትበትን በቃኝም አትበል ይላል። ይህንን በብሉይ ኪዳንም ቢሆን በሐዲስ ኪዳንም በፍጹም አናገኘውም። እንዲህ አይነት መልእክት፣ እንዲህ አይነት ስብከት ከነቢያትም ከሐዋርያትም አናገኝም። ጌታችን ኢየሱስ ክርስቶስ ምን አለ? ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ አለ። ያንን የሚያፈርስ ነው ጌታችን የተናገረው። አደጋ እኮ ነው ይሄ እኮ ለሕይወታችን ሞት እኮ ነው። ለሁለት ጌቶች መገዛት አትችሉም አላለም እንዲህ ጌታችን? ለገንዘብና ለእግዚአብሔር ሁለት ጌቶች እኮ ነው ያላቸው፣ ገንዘብንና እግዚአብሔርን። ሁለት አምላክ እኮ ነው ያደረጋቸው። ዓላማን የሚያስት ነው። ሕይወትን የሚያበላሽ ነው። ተልእኮን የሚያሰናክል ነው። ብዙ ሞኞች ግን ገንዘብ አትበትን እያሉ እየሰበኩ ነው እንግዲህ እንደምናያቸው።
ገንዘብን በቃኝ አትበል የሚለውን ልናገር። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ። ያኛው መጽሐፍ ደግሞ በቃኝ አትበል ይላል። መጽሐፍ ቅዱስ ሲናገር ኢይክል ገብር ለክልኤ አጋዕዝት ተቀንዮ፣ አንድ ባሪያ ለሁለት ጌቶች መገዛት አይችልም ነው የሚለው።
ስለዚህ እነርሱ የሚሉት ምንድን ነው? ወንጌል መዝገብ አትሰብስብ ወይም ገንዘብ አታከማች እያለ፣ ሲራክ ግን ገንዘብን አከማች፣ በከንቱ አትበትን፣ ገንዘብ በቃኝ አትበል የሚል በእነርሱ አነጋገር ጸረ ወንጌል ነው መጽሐፈ ሲራክ። እዚሁ መጽሐፈ ሲራክም ላይ ተጨማሪ አንድ ጥያቄ አላቸው።
ሌላው ከሐሰተኛ ሌባ ይሻላል፣ ነገር ግን የሁለቱም ፍጻሜያቸው ሞት ነውና ውርደት ነው አለ ሲራክ 20 ቁጥር 25 ላይ። ምንም አሁን ሞትም ውርደትም ይሁን የሁለታቸው ግን ምን አለ ሲያወዳድር ከሐሰተኛ ሌባ ተሽሏል። እስቲ ሁለቱንም ከአስርቱ ትእዛዛት ውስጥ እናያቸው። በሐሰት አትመስክር፣ ደግሞ አንደኛው አትስረቅ አይደል እንዴ? ሁለቱንም እኮ ምዕራፍ 20 ላይ ነው የምናገኛቸው። በሐሰት አትመስክርም አትስረቅም፣ ሁለቱም መለኮታዊ ሕጎች ናቸው።
ከሐሰተኛ ሌባ ይሻላል በፍጹም የማይሆን ጉዳይ ነው። ስለዚህ ይሄ ምንድነው ነው? ብሉይ ኪዳንንም ሐዲስ ኪዳንንም ምን አይልም ያማከለ ጽሑፍ አይደለም። ለምሳሌ ዘጸአት ምዕራፍ 20 ከቁጥር 15 ላይ አትስረቅ በሐሰትም አትመስክር ይላል። አንደኛ ቆሮንቶስ ላይ የሰረቀ ከእንግዲህ ወዲህ ምን አይበል አይስረቅ ይላል። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። መጽሐፍ ቅዱስ አትስረቅ ነው የሚለው፣ ብሉይ ኪዳንም አዲስ ኪዳንም ማለት ነው።
መጽሐፈ ሲራክ ምዕራፍ 20 ቁጥር 25 ላይ ሐሰት ከመናገር መስረቅ ይሻላል፣ ሐሰተኛ ሰው ይጎሰቁላል ፈጽሞም ያፍራልና፣ ነገር ግን የሁለቱ ፍጻሜያቸው ሞት ውርደት ነው ይላል ሲራክ 20:25። ይህን ይጠቅሱና ይህ ጥቅስ ከአስርቱ ትእዛዛት ያበላልጣል። በኦሪት ዘጸአት ምዕራፍ 20 ላይ አትስረቅም፣ በሐሰት አትመስክርም ወይም ሐሰት አትናገር የሚለው እኩል በፈጣሪ ተሰጥተው ሳለ መሰረታዊያኑን ትእዛዛት የሚቃረንና የሚጋጭ ነው። በእነዚህ ምክንያቶች መጽሐፈ ሲራክ ከአስራው መጽሐፍ ሊቆጠርና የቅዱስ መጽሐፍ ክፍል አድርገን ልንቀበለው የማይገባ ነው የሚል ትችት ያቀርባሉ። ሌሎቹን በተራ በተራ እያስከተልኩ አቀርባለሁ። እኛ የእነዚህን ሰዎች ጥያቄ ስትሰሙ በየኢንተርኔቱም ስላሰራጩት ኦርቶዶክሳውያን ክርስቲያኖች ምንድን ነው የሚሰማን? መልሱ ምን ይመስለናል? ለዚህ ነው ርዕሳችን የቅዱስ ጳውሎስ ቃል የሆነው መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። እኛ አደራውን የመጽሐፍ ቅዱሱን አደራ የምንጠብቀው በሐዋርያት ባደረው በመንፈስ ቅዱስ ነው። በእነርሱ ትርጓሜ፣ በእነርሱ ትምህርት ከሐዋርያት ጀምሮ እስከ ዘመናችን ሳይናወጽ በደረሰው ኦርቶዶክሳዊ አስተምህሮ እንመረምረዋለን፣ እንፈትሸዋለን። በዚያ በእነርሱ ባደረ፣ ባስተማረ፣ በተረጎመ፣ ለኛ ባደረሰ በመንፈስ ቅዱስ ነው የምንጠብቀው። ምን ይላል የቤተ ክርስቲያናችን ትምህርት የሚለውን ከማየታችን በፊት አንድ ጥያቄ ላንሳ። አንድ ሰው ተሐድሶቹ እንደሚያደርጉት ለራሱ በመሰለው አንዱን ጥቅስ ከአንዱ ጥቅስ ጋራ፣ አንዱን መጽሐፍ ከሌላ መጽሐፍ ጋራ የሚጋጭ ነገር አለው እያለ ቢሄድ የት ይደርሳል የሚል ጥያቄ አስቀድሞ ማቅረብ አስፈላጊ ነው። ለምሳሌ እነርሱ እነ ሲራክ፣ እነ ኩፋሌ፣ እነ ሄኖክ፣ እነ ጦቢት ከ66ቱ ውጭ ናቸው፣ ከ66ቱ ጋር አይስማሙም አሉ። እነርሱ እንዳቀረቡት የሚጋጭ የሚመስል አስተውሉ ክርስቲያኖች፣ የሚጋጭ የሚሉት እነሱ ናቸው፣ ለእኛ አይጋጭም። የሚመስል ጥቅስ በማቅረብ ከሆነ ለምን ወደ እነዛ ይሄዳሉ? እኛ እኮ ሌሎችን ጥቅሶች ልናሳያቸው እንችላለን። የእነርሱ አካሄድ፣ በእነርሱ የትርጓሜ አሰጣጥ አንድ ክርስቲያን በመጽሐፍ ቅዱስ ልመን ቢል በእውነት ለመናገር ማመን የሚያስችል መሰረት የለውም። እንደ ምሳሌ አንዳንዶቹን ላቅርብላችሁ። ለምሳሌ ጊዜው አጭር ስለሆነ ከአንድ ሰው መጽሐፍ እነሱ ሲራክና ማቴዎስ ይጋጫል ነው የሚሉት። እስኪ ከአንድ ሰው መጽሐፍት እንይ። ለምሳሌ ከሶሎሞን መጽሐፍት፣ ሶሎሞን አራት መጽሐፍት አሉት በመጽሐፍ ቅዱስ። መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሶሎሞን። እነዚህ አራቱ የሶሎሞን መጽሐፍት ናቸው። ከአንድ ሰው ከተለያየ ሰው ከሚያዩ ለምሳሌ መጽሐፈ መክብብ ምዕራፍ 7 ቁጥር 16 ላይ እጅግ ጻድቅ አትሁን፣ እጅግ ጠቢብ አትሁን እንዳትጠፋ ይላል። ለምንድን ነው ጻድቅ አትሁን የሚለው? ለምንድን ነው ጠቢብ አትሁን የሚለው? እግዚአብሔር ጻድቅ እንድንሆን አይደለም እንዴ የጠራን? ምን ማለቱ ነው ሶሎሞን? እንዲያውም ከራሱ ንግግር ጋር ብንፈትሸው በመጽሐፈ ምሳሌ ምዕራፍ 8 ቁጥር 15 ላይ እግዚአብሔር ጥበብን ይሰጣልና ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ እያለ እንደገና መልሶ ደግሞ የጥበብ ምንጭ እግዚአብሔር መሆኑን ይነግረናል። ታዲያ ይሄ አይቃረንም ወይ? እንደነርሱ አካሄድ እንደዚህ አይነት እልፍ ጥቅሶችን ማቅረብ ይቻላል። ከሶሎሞን መጽሐፍት ወጥተን ወደ አንድ ሰው መጽሐፍ እንግባ። የአንድ ሰው መጽሐፍ ለዛውም ወንጌል ላይ ከወንጌልም ራሱ መድኃኔ ዓለም ክርስቶስ የተናገረው ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 34 ላይ ያለውንና እዚሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 14 ያለውን ላንብላችሁ ምን እንደሚል። ዮሐንስ ወንጌል ምዕራፍ 5 ቁጥር 31 ላይ እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና፣ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ ይላል። እኔ ስለ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ያለው ጌታ በዚሁ በዮሐንስ ወንጌል ምዕራፍ 8 ቁጥር 14 ላይ ደግሞ እንዲህ ሲል እናገኘዋለን። ቁጥር 14 ላይ ኢየሱስም መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንደሄድ አውቃለሁና ምስክርነቴ እውነት ነው። ታዲያ ምን ማለት ነው? አንድ ሰው እኮ በተሐድሶዎች የጥቅስ አረዳድ የሚሄድ ከሆነ ከሶሎሞን መጽሐፍት የትኛው ነው ስህተት? ከሲራክና ከማቴዎስ ማቴዎስ ትክክል ነው፣ ሲራክ ስህተት ነው አሉ። እሺ ከአንድ ሰው ከሶሎሞን ከመክብብና ከምሳሌ የትኛው ነው ትክክል? እሱም ይቅር፣ ከዚህ ወንጌል ላይ ከምናየው የትኛው ነው ትክክል? እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው የሚለው ነው ትክክል? የትኛው ነው ትክክል? ወይስ እኔ ስለ ራሴ ብመሰክር ከወዴት እንደመጣ ወዴት እንደሄደ አውቃለሁና ምስክርነቴ እውነት ነው የሚለው ነው? ከወንጌል የቱ ስህተት የቱ እውነት? አንዱ ምዕራፍ ትክክል፣ አንዱ ምዕራፍ ስህተት ሊሆን ይችላል። እዩት ክርስቲያኖች፣ በመሰረቱ አንድ ሰው ተሐድሶዎች መጽሐፍ ቅዱስን በሚረዱበት መንገድ እሄዳለሁ ካለ ወንጌልን በሙሉ ይጥለዋል። አሁን እንደ መግቢያ አካሄዳቸው፣ አጠያየቃቸው፣ አተረጓጎማቸው ምን ያህል ስህተት እንደሆነ ለማንሳት ብቻ ነው ይሄን የማነሳው። አሁን ሌሎቹ ጥቅሶቻቸው ላይ ሌሎቹን እየሳብን እናያለን። መጽሐፍ ቅዱስ እንደዚህ እንዳሁኑ ከላይ ከላዩ ስናየው የሚቃረን፣ የሚጋጭ፣ የሚጣላ በሚመስሉ ንባቦች የተመላ ነው። የተመላ ግን ደግሞ ልክ እንደ በቆሎ ሽፋን ገለጥ እያደረጉ አንድ ሊቅ እንዳለው ቅዱሳት መጻሕፍትን ማንበብ ለእግዚአብሔር ራሱ መስዋዕት ማቅረብ ነው ይላል። ግን መስዋዕት የሚቀርበው በጉ፣ ፍየሉ፣ ጊደሩ እንዳለ ቀጥታ አይደለም። ቆዳው ይገፍፋል፣ መጀመሪያ ይታረዳል፣ ደሙ ይፈሳል፣ ነፍስ በደም ታድራለችና ቆዳው ይገፈፋል፣ ስጋዎች በየብልት ይወጣሉ። ከዚያ በኋላ ይረበረባል፣ ይቃጠላል። ልክ እንዲሁ ቅዱሳት መጻሕፍትም እንደ እንስሳ ሽፋናቸው ሰብአዊ ቃሉ እየተገፈፈ ብልት ብልቱ እየወጣ ስርዓት ባለው መንገድ እየተደረደረ ሲቀርብ መስዋዕት የሚሆነው ያን ጊዜ ነው። ይገፈፋል፣ ንባቡ ይገለጣል። ልክ በመስዋዕቱ እንደሚደረገው እንደዛ እስካልሆነ ድረስ የቅዱሳት መጻሕፍትን መልእክት መረዳት አይቻልም። ሌላም ሊቅ ቅዱሳት መጻሕፍት ተቀርቶ እንደማያልቅ የውሃ ጉድጓዶች ናቸው ይላል። ለምን? የውሃ ጉድጓድ ሁልጊዜ ይቀዳበታል፣ ግን ሁልጊዜ አዲስ ውሃ ይተካል ወይም አለው። ቅዱሳት መጻሕፍትም መለኮታዊ ሐሳብ በእግዚአብሔር በሰው ቃል፣ የእግዚአብሔር ሐሳብ በሰው ቃል ጉድጓዱ እሱ ነው። ግን መለኮት ስለማይለካ ጥልቀቱን ስለማይታወቅ የቅዱሳን መጻሕፍት ምስጢርም ተቀርቶ አያልቅም። ያም ማድረግ ሲቻል መረዳት ይቻላል። ስለዚህ አሁን እኛ የምናደርገው መጀመሪያ አሁን እንዳቀረብኩት አካሄዱ ፈጽሞ ስህተት ነው። የተሐድሶች የሚቃረኑ የሚመስሉንን እያቀረብን እያየን ይቃረናሉ የምንል ከሆነ የማንጥላው የመጽሐፍ ቅዱስ ክፍል አይኖርም። ይሄው አየነው። የሶሎሞን መጻሕፍት የሚጋጩ ይመስላሉ። ወንጌል ላይ ራሱ የመድኃኔ ዓለም ክርስቶስ የራሱ ንግግር የሚጣላ፣ የሚቃረን፣ የሚጋጭ ይመስላል። ግን እንደዚህ አይደለም። ታዲያ እንደዛ ካልሆነ ምን ማለት ነው? ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኖ ተብለናልና ምን ማለት ነው? አካሄዳቸውን ብቻ ተችተን ልንተወው አንችልም። ሲራክ ገንዘብህን በከንቱ አትበክል፣ አትበትን፣ በቃኝ አትበልም ሲል ምን ማለቱ ነው የሚለውን ለማየት አንድ ጥያቄ እናስቀድም። መጀመሪያ ተሐድሶቹ እንደሚሉት ሲራክ፣ ነቢዩ ሲራክ ጸረ ምጽዋት፣ ምጽዋትን የሚጠላ፣ ሰዎች ሀብት ንብረት እንዲያከማቹ በስስት እንዲያውም እነሱ የሚሉት ስስትን ያስተምራል ይሉታል። ነው ወይ? የሲራክ አስተምህሮ እንደዛ ነው ወይ? ሰዎች ለሌሎች ሰዎች እንዳይራሩ እንዳይመጸውቱ የሚያደርግ አስተምህሮ አለው ወይ? የተወሰኑ ጥቅሶችን ይሄ መሆን አለመሆኑን ለማሳየት ያህል ብቻ ከመጽሐፈ ሲራክ እንጥቀስ። እንዲህ ይላል። ለምሳሌ መጽሐፈ ሲራክ ምዕራፍ 4 ቁጥር 1 ላይ ልጄ ድሃውን ምጽዋት አትከልክለው፣ ከሚለምንህ ከድሃውም ዓይኖችህን አትመልስ፣ የተራበች ሰውነትን አታሳዝን፣ ያዘነ ሰውንም አታበሳጭ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ነቢዩ ሲራክ ምጽዋትን የሚጠላና ሰዎችም እንዳይመጸውቱ የሚያስተምር አይደለም። እንዲያውም ድሃውን ምጽዋት አትከልክለው ብቻ አይደለም ያለ፣ ከሚለምንህ ከድሃው ዓይኖችን አትመልስ ብቻ አይደለም ያለው፣ የተራበች ሰውነትን አታሳዝን ይላል። ለምሳሌ ምን ማለት ነው? ቅዱስ ዮሐንስ አፈወርቅ እንዳለው፣ ቅዱስ ዮሐንስ አፈወርቅ እንዲያውም የማይመጸውትን ሰው ሌባ ነው ይለዋል። ለምንድን ነው ሌባ ነው የሚለው? መስጠት የሚገባውን ካልሰጠ የሚበላው ሊሰጠው የሚገባው ለሰዎቹ የተመደበው እግዚአብሔር በሱ በኩል የላከላቸው በልቷልና ልክ አደራ ተቀብሎ እንዳላደረሰ ሌባ ነው ይላል። እንዲህ ከመባል እግዚአብሔር በቸርነቱ ይጠብቃል። እና ነቢዩ ሲራክ የሚለው እንደዛ ነው። አታሳዝን። ከስቶ የምታየው ሰውነት ያዘነው የተሰቀቀው አንተ ቀድመህ አስበህ ባለመስጠትህ ምክንያት ነው። የሚገባህን በሰዓቱ ስላላደረክ ነው። ዳግመኛም ደግሞ በሚለምንህ ቅጽበት ትሰጠው ዘንድ ባይኖርህ በአነጋገርህ አታበሳጨው፣ አታሳዝነው። ይጠላኛል፣ ይጸየፈኛል፣ ይንቀኛል፣ ያርቀኛል የሚል ሕሊና መጥቶበት እግዚአብሔርን ጠይቆ እንዳያዳኝብህ ጌታም በወንጌል እንዳለው ከነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው በሰማያት የአባቴን ፊት ያያሉና እንዳለ የለበሰው ልብስ በተሰራበት ቁስ ጭማሪ ሳይኖረው ሰውነቱን እያዘማነነ ድሃውን የሚያሳዝን ሆነብኝ የሰጠህ ሰው ብሎ መልአክህ እንዳያዳኝብህ እንዳያስጠይቅህ ለምን ድሃውን ታሳዝነዋለህ? ለምሳሌ ብዙ አለባበሳቸው በጎሰቆለ የሚለብሱ ባጡ ሰዎች መካከል የከበረ ልብስ ለብሶ መሄድ ማሳዘን ነው። ድሆች ስላለው ብቻ አንድ ሰው የሌሎቹን ሕሊና በሚረብሽ መንገድ ማድረግ አይገባው። አታሳዝን እያለ እንዲያውም ሲራክ ይነግረናል። የተወሰኑ ጥቅሶችን ልጨምርና ቀጥታ ጥያቄያቸውን መልስ እናየዋለን። እንዲህ ይላል ነቢዩ ሲራክ መጽሐፈ ሲራክ ምዕራፍ 14 ቁጥር 3 ላይ ነገር ለማያውቅ ሰው ሹመት አይገባውም፣ ለንፉግም ሰው ገንዘብ አይገባውም ይላል። ለንፉግ ሰው ምን አይገባውም ማለት ገንዘብ። ስለዚህ አሁን ሲራክን ጸረ ምጽዋት ነው ልንለው እንችላለን። እንዲያውም ንፉግ ከሆነ ገንዘብ አይገባውም ነው የሚለው። መፍቀሬ ጥበብ ሲራክ መጽሐፈ ሲራክ ምዕራፍ 29 ላይ ያለውን ብቻ አንብቤላችሁ ቀጥታ ያነሱትን ጥቅስ መልሱን ወደ መናገር እሄዳለሁ። መጽሐፈ ሲራክ ምዕራፍ 29 ላይ እነሱ ያነበቡትን ይቃረናል ያሉትን የማቴዎስ ወንጌልን አስቀድሞ እግዚአብሔር ገልጾለት ኢሳይያስ ደረቅ ሐዲስ እንደተባለውና ስጋዌን አስቀድሞ አስፍቶ እንደተናገረው እንዲህ ሲል ይገልጸዋል። መጽሐፈ ሲራክ ምዕራፍ 29 ቁጥር 8 ጀምሮ በንባብ አሰማችኋለሁ። ድሃውን ግን ታገሰው፣ ምጽዋቱንም ስጠው፣ አልፈኸው አትሂድ። የምጽዋትን ነገር የሚናገር አንቀጽ ይህ ነው። ችጋረኛ ነውና ድሃውን በምጽዋት ተቀበለው፣ ባዶውንም አትመልሰው። ባልንጀራህንና ወዳጅህን ከምታጣ፣ ወርቅህ ተቀብሮ ከሚዝግ፣ በድንጋይ ስር ተቀብሮ ከሚጠፋ እግዚአብሔር መጽውት ብሎ ስላዘዘህ ወርቅህን ከተቀበረበት አውጥተህ መጽውት።
ከወርቅ ድልብ ይልቅ ፈጽሞ ምጽዋት ይጠቅምሃል። ምጽዋትን በድሆች ቤት አድልባት፣ እሷ ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን ይሄን ስታዩት የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ጀምሮ ያለውን ይተረጉመዋል አይተረጉመው? ቀጥታ እዩ። ጥበበኛው ነብዩ ሲራክ እንኳን ከማቴዎስ ወንጌል ጋር ሊጋጭ ቀርቶ ያንን በወንጌል በኋላ ጌታ መጥቶ የሚናገረውን የሚያዘንን አስቀድሞ አስቀድሞ ቃል በቃል ሊባል በሚችል መንገድ በተሻለ በሚረዳ በተብራራ መንገድ ገለጸልን። ታዲያ ነብዩ ሲራክ እንዲህ ሊጋጭ ይችላል? እነዚህ ሰዎች አያችሁ ሙሉን አያነቡትም ብለው ጠርጥረውን ይሁን አላቅም። እንዴት ያለ ማናናቅ ነው! በእውነት እኮ ነው የምነግራችሁ። ሰው ለድህነቱ የሚያስብ ከሆነ፣ ለእውነት የሚያስብ ከሆነ፣ በእውነት ለእውነት የሚያስብ ከሆነ እነሱ ይሄን ሳያስቡ እንዴት ሊያደርጉት ይችላሉ? ቃል በቃል ተጽፎ ያንኑ እያብራራ ልክ ሙሉ መጽሐፉ ምጽዋትን የሚጠላ ከወንጌል የሚቃረን የሚጣላ አስመስሎ ለሕዝብ በይፋ በአደባባይ እዩልኝ ስሙልኝ ብሎ እግዚአብሔር ያናገረውን እግዚአብሔር የላከውን ነቢይ ማቅለል ማንን ማቅለል ይመስላችኋል? በዚህ በቅዳሴ ጊዜ ስናስቀድስ አንድ አዋጅ አለ። ከወንድሙ ጋር የተጣላ ቢኖር ይተውለት የሚለው ትዝ ይላችኋል? ትዝ ይላችኋል? እንዲህ የተባለ ከሚታወጀው አንዱ እንዲህ ይላል፣ ነቢያትን የሚያቃልል ቢኖር ይወገድ። ምን እያደረጉ እነዚህ ሰዎች? እነዚህ ሰዎች እኮ ነቢያትን እያቃለሉ ነው። መንፈስ ቅዱስ ያናገራቸውን ቃላቸው ቃለ እግዚአብሔር ይሁን ከወንጌል የተስማማውን ከአስራው የተስማማውን ንቆ አቅሎ ይወገዝ ይጣል ማለት ነቢያትን ማቃለል ነው። ይወገድ ይላል እግዚአብሔር። ምዕመናን ሳናውቅ ስሁታንን ሰምተን እግዚአብሔር ልኮ ያናገራቸውን ነቢያትን አቃለን ያናገራቸውን መንፈስ ቅዱስንም ሰድበን መንፈስ ቅዱስን የሰደበ ተብለው ከሚፈረድባቸው እንዳንሆን አስቀድሞ መጠየቅ ማወቅና ማሰላሰል ይገባል። አምላካችን እግዚአብሔር የምናስተውልበትን ልቡና ለሁላችን ያድለን። ታዲያ ሲራክ ምጽዋትን የማይጠላ ይልቁንም እንዲህ አድርጎ አምልቶ አስፍቶ የሚሰብከውና የሚያስተምረው ከሆነ ቃሉን ቀጥታ እነሱ ይቃወማል ካሉት ቃል የሚስማማ ቃል ካለው ያኛው ቃል ምን ማለት ነው? ገንዘብህን በከንቱ አትበትን ማለት ምን ማለት ነው? ይህ እኮ ራሱ የወንጌል ቃል ነው። የሉቃስ ወንጌል ምዕራፍ 16 ላይ የተጠቀሰው የጠፋው ልጅ ታሪክ የሚያስረዳው ምንድን ነው? ክርስቲያኖች፣ አባቱን የሚደርሰኝን ስጠኝ ብሎ ገንዘቡን ከሰካራሞች ጋር ምን አደረገው ይላል? አባከነው። እንዴ እዩት ሲራክ ምን ያህል ወንጌላዊ እንደሆነ። ገንዘቡን አባከነ። ለምን ገንዘብ ያባክናል አንድ ሰው? ለምን እናባክናለን? ማባከን እኮ መጠቀም አይደለም። ማባከን ማባከን ነው። እንዴት ለማባከን ሰው ዋስትና ይቆማል? ሲራክ ያለው አታባክን ነው። ጌታም ያለው አታባክን ነው። ያውና ልጁ ሄደ፣ ገንዘቡን አባከነ፣ ከሰረ፣ ተራበ፣ ተጠማ፣ የሚበላው አጣ። ከዚያ እሪያ ወደሚያረባ ሰው ሄዶ እረኝነት ተቀጠረ። ከችጋሩ የተነሳ ጽኑ ጨካኝ ንፉግ ሰው ስለጣለበት እርሱ ያለቅጥ አባካኝ ነበርና እግዚአብሔር ሊያስተምረው ሲፈልግ ያለቅጥ አባካኝ የሆነውን ሰው አለቅጥ ንፉግ ወደ ሆነው ሰው ላከው። ስለዚህ የሚበላው አጣ። እንኳን የሰው ምግብ እሪያዎቹ የሚቀምሱትን ገፈራ በልቡ ተመኝቶ አጣ። ከእንደዚህ አይነት ችግር እግዚአብሔር ይጠብቀን። የሚያባክን ሰው ውጤቱ ይሄ ነው። የእሪያ ገፈራ ተመኝቶ እንኳን ያጣል። ገንዘቡን የማያባክን ሰው ግን ለምን ይቸገራል? ስለዚህ ወደ ልቡ ተመለሰ፣ ወደ አባቱ ቤት መጣ። ከአገልጋዮች ከልጅህ እንዳንዱ ባትቆጥረኝ ከአገልጋዮች እንዳንዱ ቁጠረኝ እለዋለሁ ብሎ መጣ። አባቱም ተቀበለው ይላል። የጠፋው ልጅ ታሪክ እኮ የሚነግረን ማባከንን ነው ክርስቲያኖች። ስለዚህ የሲራክ ቃል እያንዳንዱ ንባብ፣ እያንዳንዱ መልእክት ከወንጌል ጋር የተስማማ ነው። በቃኝ አትበልስ የሚለው ገንዘብ በቃኝ አትበል። አዎ፣ ይሄም እዚሁ የሉቃስ ወንጌል ምዕራፍ 16ን አንብቡት። ሌላዎቹን ምሳሌዎች አዩት። ሁላችንም እኮ መክሊት ተሰጥቶናል። ምን እንድናደርግ በቃኝ ብለን እንዳንቀመጥ ወጥተን ወርደን ሰርተን አግኝተን ለራሳችን ለዓመት ልብስ፣ ለዓመት ስንቅ፣ ለዕለት ልብስ የሚሆን ከያዝን በኋላ ለሌሎች አካሉ ለሌላቸው፣ መስራት ለማይችሉ፣ መውጣት መውረድ ለማይችሉ እንድንሰጥ ታዘናል። ለዚህ እኮ ነው ስጡ የተባለ። ያልሰራ ሰው ከየት አምጥቶ ይሰጣል? እኔ የምበላው የምጠጣው አለኝ በቃኝ ብሎ የተቀመጠውን ባለጸጋ ምን አለው ይላል። ሌሊት መጥቶ መልአከ ሞት ዛሬ ወስድሃለሁ አለው ይላል። ስለዚህ አንድ ሰው በቃኝ እበላለሁ እጠጣለሁ እስከ ዕድሜ ዘመኔ ይበቃኛል ብሎ አካል ዘያክል የሚበቃ አካል እያለ መስራት እየቻለ መመጽወት በጎ መስራት እየቻለ ለምን ይቀመጣል? እያንዳንዷ የነቢዩ የሲራክ ቃል ከወንጌል ጋር የተስማማች ናት።